በታሪካቸው ውድ የሸጡት ተጫዋች አሌክስ ኦክስሌድ ቻምበርሌንን ለሊቨርፑል በ34.2 ሚሊዮን ፓውንድ ብቻ የሆነውና እሱም ከ7 ዓመት በፊት የነበረ ሲሆን፣ እውነት አርሰናል በዚህ ክረምት ከተጫዋቾች ሽያጭ በሚያገኙት ገንዘብ የፋይናንስ ጡንቻቸውን ማፈርጠም ይችላሉ? በደጋፊዎች የሚወደደው ስሚዝ ሮው በዚህ ዝውውር መስኮት ፈላጊዎቹ በዝተውና ከሪስ ኔልሰን እኩል የ25 ሚሊዮን ፓውንድ ተመን ወጥቶለት፣ ሁለቱ ተጫዋቾች የአካዳሚው ምሩቆች በመሆናቸው ወደ 50 ሚሊዮን ፓውንድ ንጹህ ትርፍ የማስገኘታቸው ነገር እየቀረበ የመጣ ቢመስልም፣ ባለፈው ውድድር ዘመን በ11 ጨዋታዎች ብቻ በቋሚነት መሰለፍ ለቻለው ኤዲ ንኬቲያ እና ወደ ተጠባባቂ ወንበር ለወረደው አሮን ራምስዴል መድፈኞቹ እየጠየቁ ያለው ለእያንዳንዱ 50 ሚሊዮን ፓውንድ ሲሆን፣ ተጫዋቾቹን ፈላጊ ቡድኖች ግን ያን ያህል የማውጣት አቅም ስለሌላቸው አርሰናል ሂሳቡን ለመቀነስ ይገደዳሉ ተብሎ ይጠበቃል። ያም ሆነ ይህ ግን ከአራቱ ተጫዋቾች ሽያጭ ከ100 ሚሊዮን ፓውንድ ያነሰን ገቢን ያገኛሉ ተብሎ የማይገመት ሲሆን፣ አሁን ካላቸው በጀት ላይ በማከል አርቴታ ያስፈልጉኛል የሚላቸውን ቦታዎችን በማጠናከር አርሰናል በቀጣዩ ውድድር ዘመን ለዋንጫው በይበልጥ እንደሚገፉ የሁሉም ደጋፊዎች ተስፋ ነው።